ዛሬ ሀይሚና ብሩኬ የዛራና ቻንድራ ቦታ ወስደው በዝናብ ዶፍ ጎርፉ ነው የመጡት። Oh my God በሉ በምርቃት ልጀምር። ሸረኛ፣ ምቀኛ ጠላታችሁን እንደዚሁም በትንሽ በትልቁ የሚያጣላችሁንና የሚያኮራርፋችሁን ዛሬ ላያችሁ ላይ የዘነበው ዝናብ በጎርፍ ይውሰደው እያልሁ ቤተሰብ like ና share subscribe እያደረጋችሁ እንደተለመደው ሙሉን ለመስማት ሞክሩ። ዛሬ እንግዲህ ሀይሚና ብሩኬ መጥተውልናል። የጠፉበትንም ምክንያት ተናግረዋል። እውነት ለመናገር በመጀመሪያ በጣም የማደንቃቸው በጣም የማከብራቸው ዛሬ የወረደባቸው ዝናብ ቤተሰብ ዝናብ እንዳይመስላችሁ የምር በተለይ መጨረሻ አካባቢ ቪዲዮቸውን ማየት ትችላላችሁ፣ ዝናቡ እንዴት እየረገጠው እንደሆነ። ግን ያንን ዝናብ ተቋቁመው ለቤተሰቦቻችን ናፍቀውናል፣ ጠፍተንባቸዋል፣ ስለዚህ ከእነሱ ጋር መጥፋት የለብንም ይቅርታ መጠየቅ አለብን ብለው ለእኛ ብለው በዚህ ዝናብ መምጣታቸው ትልቅ ነገር ነው ከምታስቡት በላይ። ሲቀጥል ደግሞ ያው የጠፉበት ምክንያት ሀይሚና ብሩኬ ትንሽ ተጋይተው እንደተኮራረፉ ነው የተናገሩትኝ። እኔ እኮ ይሄ ልጅነታቸው እንደው መቼ እንደሚተዋቸው ነው ግራ የገባኝ። ሀይሚና ብሩኬ ማለት መቻቻል፣ ተነጋግሮ መፍታትን ልመዱ። በእርግጥ ዛሬም ደስ ያለ ነገር ነገሩን ፈተው ተቻችለው ብሩኬም ይቅርታ ጠይቆ ሀይሚም ይቅርታ ጠይቃ ነው የመጡት። ያ ነገር ደግሞ ትልቅ ነገር ነው። ተጣልተው social media ላይ ቢመጡ የበለጠ ክፍተቱ ይስፋፋል። አንደኛ፣ ሁለተኛ ደግሞ ለጠላት የበለጠ መንገድ ነው የሚከፍቱት። ገባችሁ አደለ? እኔ እኮ በጤናቸው እንደማይጠፉ አውቃለሁ። ግን ደግሞ ቲክቶክ ላይም እንደዚሁም ኢንስታግራም ላይ ምናምን ኦንላይን ስላየዋቸው maybe አንዳንድ ነገሮች አሉ። እነዛን ነገሮች ለማስተካከል ምናምን ጊዜ እየወሰደባቸው ቪዲዮ መስራት አልቻሉም። ደግሞ ክረምት ነው ዝናብ ነው በሚለው ነበረ እኔ ራሴን አሳምኜ ስጠባበቅ የነበረው። ነገር ግን of course ተጣልተው እንደነበረ ራሱ ብሩኬ ባንደበቱ ነው የተናገረው። ያው ሀይሚዬም ትንሽ ልጅ ናት፣ ብሩኬም እንደዛው ማለት ከንግግራቸው መረዳት ትችላላችሁ። አንደኛው ሲናደድ አንደኛው እንዴት ነው፣ አንዱ ውሃ ሲሆን አንዱ እሳት ሲሆን አንዱ ውሃ ይሆናል። እንደዛ ሆናችሁ ነው ነገሩን ማሳለፍ ያለባችሁ። ሲቀጥል ደግሞ ሁሌ ልጅነት የለም ማለት ረገብ ማለት መልመድ አለባችሁ። ሁለታችሁም ስለምትፎካከሩ እኮ ነው። አሁን ለምሳሌ ሀይሚ ጥፋተኛ ብትሆን ብሩኬ ይቅርታዋን መቀበል አለብህ፣ ሀይሚም ይቅርታ መጠየቅ አለባት። ብሩኬ ጥፋተኛ ቢሆን እንደዛው ሀይሚ ይቅርታዋን መቀበል አለባትኝ። እዚህ ጋር ምንድን ነው እኔ ብሩኬም ዛሬ ቪዲዮ ሲሰራ አይታችሁ ከሆነ አሁን እኔ እንደዚህ ቪዲዮ መግቢያ ሰርቻለሁ። ልክ ሀይሚ ስትመጣ ፊቷ ጠቆር ብሎ ካየሁት እኔ የምከረበታለሁ፣ እመለሳለሁ እንደ ድሮ ማለት እቀየራለሁ ምናምን ሁላ እያለ ነበር። ያ ነገር ነው እንደዚህ እንዴት ነው የፉክክር በር ሳይዘጋ አደረ ወይንም ደግሞ የልጅ ጨዋታ አትጫወቱ ሀይሚና ብሩኬ please። ማለት በዚህ ዓለም ላይ ሰው ሆኖ የማይጣላ የማይጋጭ የለም። እንኳን ሰው ከሰው ቀርቶ እግር ከእግር። እኔ ሲጀምር ሀይሚና ብሩኬን በጣም የሚያደንቃቸው ነገር እንደውም ረጅም ጉዞ አብረው ተጉዘዋል መጥተዋል። ይህን ሁሉ ያደረጉት ደግሞ መውጣት የሌለበት social media ላይ ሲጣሉም አንዳንድ ነገሮች አሉ አይደል፣ በውስጥ የሚፈቱ ከቪዲዮ በኋላ እነዛን ነገሮች እየፈቱ እየተግባቡ እየተነጋገሩ ነው እዚህ ደረጃ የደረሱት እንጂ እስኪ ተመልከቱ፣ አንድ አመት 2 አመት አብረው የቆዩ ባለትዳር ከሆኑ ነው እንጂ ካልሆኑ normally ፍቅር ቦታ ላይ ሆነው አይታችኋል። በ YouTuber ደረጃ ማለት ነው። እንኳን አይደለም ፍቅር ላይ ሆነው ባለትዳሮች ራሱ የተለያዩ የሉም። በጣም የምንወዳቸው የምናከብራቸው ትዳርማ እንደነሱ ለምሳሌ እንደነ ልዩ ማለት ነው እንደነሱ ቢሆን ብለን የተመኘናቸው እነሱ አሁን አስባችሁታል። እንደዚህ አይነት ነገር ሲፈጠር ይሄ አለመቻቻል ነው። በእርግጥ ሀይሚና ብሩኬ ጋር ልጅነት አለ። በዛው ልክ ደግሞ መተሳሰብ አለ አደለ? ሀይሚ ለብሩኬ ታስባለች፣ ብሩኬ ለሀይሚ ያስብላታል። ያ ነገር መተሳሰባቸው ነው እስከ ዛሬ ድረስ እንደዚህ ያቆያቸው። ሲቀጥል ያው ተመልካች በጣም እንደሚወዳችሁ በጉጉት እንደሚጠብቅ ስጠፉ ራሱ ልክ እንደ ቤተሰብ ቤተሰብ ነው ይሄ ታውቃላችሁ። ቤተሰብ family ነው፣ ተመልካች ሳይሆን ወይንም audience ሳይሆን family ያችሁ ነው። ስጠፉ ራሱ ያስባል፣ ምን ሆኖ ምን ተፈጠረ ብሎ ይጨነቃል። ገባችሁ አደለ? ያንን አስባችሁ ለእኛ ብላችሁ ዝናብ እየዘነበባችሁ ቤተሰብ የምር ነው። እኔ በጣም ተንሰፈሰፍኩኝ ውስጥ ወይኔ ሀይሚዬ ጥላ ይዛ ብትመጣ፣ ከዛም በላይ ደግሞ እነዚህ ልጆች ብርድ እንዳይመታቸውና እንዳይታመሙ በተለይ ብሩኬ አይታችኋል የለበሰው short ነገር፣ እንደገና ደግሞ ሀይሚም ደግሞ የሆነ ሀይ ሰማግ ምናምን የለበሰችውና በጣም ነበር እየፈራ የነበረው ዝናቡ ሲዘንብባቸው። እኔ ከቪዲዮ በላይ እነሱ ከመምጣታቸው በላይ ያ ነገር ነው ያሳሰበኝ። ወይኔ እነዚህ ልጆች ነገ ምናምን እንዳይታመሙ፣ ወይኔ ብርዱ፣ ወይኔ ዝናቡ እያልኩ ነበር። ብቻ በአጠቃላይ ደጉ ተመንደጉ ብዬ የመረቅኩት በቁመት አይደለም ቤተሰብ፣ በአእምሮ በአስተሳሰብ ትልቅ ናቸው። ግን ይሄ ቶሎ የሚኮራረፉት ቶሎ የሚጣሉት ነገር ያ ነገር መቆም አለበት። እንደነገርኳችሁ ሰው ሆኖ የማይጋጭ የለም። ግን ደግሞ ቢጋጭም ተስማምቶ ታርቆ ሲመጣ ደስ ይላል። ግን ደግሞ ቶሎ ቶሎ እንደዚህ ሆድ እየባሳችሁ፣ ሆድ መባስ አይደለም ግን የሚባለው አይደል፣ እልህ መጋባት ነው። እልህ መጋባት፣ ልጅነት፣ ወጣትነት፣ ወጣትነት እሳት ነው በነገራችን ላይ። እና ያ ነገር ነው ሀይሚና ብሩኬ እንደዛ እያደረጋቸው ያለው። አሁን ደግሞ ፈተው ነገሩን ተስማምተው በአንድ ላይ እየሳቁ እየተጫወቱ መጥተዋል። እኛም የምንፈልገው ይሄንን ነው። Please ተጣልታችሁ ሁሌም ቢሆን በውስጥ ነገሩን ፈታችሁ ከዛ መጨረሻ ላይ እንደዚህ ብትመጡ ለእኛ መልካም ነገር ነው። ግን የሆነ ነገር information ሰጡን። በእርግጥ እኮ ሀይሚዬ እኮ story ዋ ላይ የተለያየ ነገር post አድርጋ አይታችሁ ከሆነ ትናንትና ምክር ነክ ነገሮችን ነበር። ረዘም ያለ ስለሆነ እኔም ሲጀመር ቪዲዮ ማሰራም ሲቀጥል አላመጣሁትኝም። ሲቀጥል ደግሞ repost የምታደርጋቸው ነገሮች ሰው ሲከፋው የውስጡን አውጥቶ የሚናገረው ሰው የሌለው ሰው cheers ምናምን የሚሉ ነገሮች ላይ repost ታደርጋለች። አያችሁ፣ ስሜቷን ነበር እያጋራች የነበረው። ብሩኬም ደግሞ ያን ዘፈን የዘፈነላት maybe ያጣላቸው ነገር አለ። ሀይሚ ከዚህ በፊት ተናግራለች። ብዙ ጊዜ ከብሩኬ የሚያናድዳት ነገሮች ምን ምን እንደሆኑ በዝርዝር ተናግራለች። እና ብሩኬም ተረዳትኝ፣ ሀይሚን የሚያናድዳት ነገር ካወካቸው እያንዳንዱ ነገሮች ያን ነገር ያለማድረግ መጠንቀቅ። ሀይሚዬም ተመሳሳይ። ሀይሚዬ ትንሽ እልህ አለባት እንጂ ጥፋት ታጠፋለች ምላት አይነት ሴት አይደለችም። የምሬ ነው። የብሩኬን ስሜት ትጠነቀቅላታለች። ግን በዛው ልክ ደግሞ ቶሎ የምትናደድ አይነት ልጅ ናትኝ። ያ ደግሞ ወጣትነት ነው። ወጣት ስንሆን ሁላችንም እናውቀዋለን አይደል? አዎ፣ ቆም ብለን የምናስተውለው ነገር የለም እና ወጣት ሆናችሁ ያለፋችሁበት ወይንም ያላችሁበት ሰዎች ታውቁታላችሁ ስሜቱን። Anyways ብሩኬም ሀይሚም ስለመጣችሁ ስላየናችሁ ደስ ብሎናል። ሲቀጥል ደግሞ ራሳችሁን ጠብቁ በተቻላችሁ መጠን። ክረምት ነው። በዝናብ ላይ እንደዚህ አይነት ልብሶችን ለብሳችሁ የበለጠ ደግሞ ዝናብ እየመታችሁ ምናምን ነገ እንዳያማችሁ በጣም ነው የምፈራው። ስለዚህ እንደዚህ አይነት ነገሮች ላይ ዝናብ ምናምን ሲሆን ቤታችሁ ወይ ሀይሚ ቤት ወይ አንተ ቤት ወይ ነፍጼ ቤት የሆነ ቦታ ላይ ተገናኝታችሁ ቪዲዮ መስራት ትችላላችሁ። የግድ ውጭ ላይ መሆን አይጠበቅበትም። እና ሀይሚዬ እንግዲህ ብሩኬ ካንተ እንክብካቤ ትፈልጋለች። ብሩኬም ብሏል ሴት ልጅ በትንሽ ነገር ይደሰታል። Even እንኳን ለምን lollipop ይኸው ከረሜላ ታውቃላችሁ፣ እሱም ያስደስተዋል እያለ ነበረ። ልክ ብሩኬ ተናግሮ ሳይጨርስ ሀይሚ ስትመጣ ምን አለች መሰላችሁ? ምንድን ነው አበባ ጎዝጉዘህ ወይን ቀድተህ የጠራህ መሰለህ እንዴ አለችው ማለት ነው። አያችሁ አይደል? ሴቶች እኮ በጎን ነው የምንናገረው፣ ሁሌ ጎንዮሽ ነን፣ እንዲህ በፊት ለፊት አንናገርም። እኔ ራሴን ጨምሮ ማለት ነው። እና ብሩኬ በዛውም አጋጣሚ የማስታውሰ ነገር የሀይሚ ቸኮሌት ተረስቷል። በጣም ረጅም ጊዜ ሆኖታል። አራቱ ልጆች ራሱ በጣም ረጅም ጊዜ ሆናቸዋል። እነሱን እነሱን አትርሳ የኔ ወንድም ማለት ነው። ላስታውሰው ብዬ ነው እንዳትረሳው። ሲቀጥል ሀይሚዬም ትንሽ ነገር እንደሚያስደስት ታውቃለህ። ከዚህ በፊት ተናግራለች። ትንሽ ነገር ያስከፋኛል፣ ትንሽ ነገር ያስደስተኛል። የሴት ልጅ ልብ በነገራችን ላይ በጣም የዋህ ስስ፣ በጣም በትንሽ ነገር የሚሸወድ ነው። ይሄንን በአጋጣሚ ተጠቀምበት ብሩኬ ማለት ነው። ሀይሚ ስትናደድም ወይ ስታኮርፍም ወይ የሆነ ነገር ሲፈጠር ከአንተ የሚጠበቀው የሆነ ትንሽ ነገርን ብትሆን ይዘህ መጥተህ ስጣትና ጉንጯን ሳማት። በቃ ትረሳዋለች። እስከ ምንም በቃ እስከ መፈጠሩ ራሱ ትረሳዋለች። ወንዶች ይመስለኛል ትንሽ አላደል ጭምት ነገሮች እና ሴቶች ያው ቅርብ ነን፣ ለመናደድም ለመደሰትም ቅርብ ነን ብዬ ስለማስብ ነው። እና ያው ደካማ ጎናችንን ደግሞ ያው እያወጣሁ የምናገረው እኮ ለወንድሜ ከሀይሚ ጋር እንዲስማሙልኝ ረጅም ጉዞ እንዲጓዙልኝ ስለምፈልግ ነው። ቤተሰብ የምሬን ነው ግን።